ዩቲዩብ ከፈለሽ ወይ፣ ከፈለሽ ወይ፣ ከፈለሽ ወይ ለምትሉ፣ ለምትወዱኝም እንዲሁም ደግሞ ለምትቃጠሉብኝ ለአድናቂዎችም መልስ ይዤ መጥቻለሁ።
ማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ولك الشكر ولك الحمد። ዩቲዩብ ከፈለሽ ወይ እህታችን እያላችሁ ለምታበረታቱኝ እህቶቼ እንዲሁም ወንድሞቼ ሁላችሁንም ከልብ አመሰግናለሁ። ዩቲዩብ አዎ ይከፍላል፣ በደንብ አድርጎ ይከፍላል። እንደሚከፍልም በራሴ አረጋግጫለሁ። 100% 100% አረጋግጫለሁ። ውድ እህቶቼ ዩቲዩብ ክፈቱ፣ በጣም ቀላል ነው። ምንም ነገር የሚያደክመው፣ ምንም ነገር የሚያስወጣው ወጪ የለም። ዩቲዩብ ክፈቱ ላለው ውድ እህቶቼ ማለት ነው። ዩቲዩብ ከከፈታችሁ ከመዳም ስራ ጎን ለጎን እኔ እንደምትመለከቱ ይኸው መዳም ኩሽና ነው ያለው፣ ይታያችኋል። እዚህ ጋር ጋዋው ይታያችኋል። እዚህ ጋር ዱላቡ፣ ሁሉ ነገር ይታያችኋል። ከመዳም ኩሽና ቁጭ ብላችሁ የተወሰነ percent ትሸቅላላችሁ ማለት ነው ውድ እህቶቼ። ያንን ስላችሁ ብዙ እህቶች አረዳ ወሬ አታ፣ አረዳ ስራ አታ የምትሏላችሁ ምናልባት ሀገር ስትገቡ ይጠቅማችኋል። ዛሬ ላይ አዎ በ70 ሺህ፣ በ80 ሺህ፣ በ60 ሺህ ደሞዝ ስላላችሁ ማለት ነው ልትንቁት ትችላላችሁ። ግን ሀገር ስትገቡ ይጠቅማችኋል። ሀገር ማለት እኛ እነ ሸቃሌ ስንገባ ችግር አለብን። ገባችሁ? ለምን እኛ ያለነው በስደት ነው፣ በመዳም ኩሽና ነው ያለነው። እንደምትመለከቱት በመዳም አስቤዛ ነው ያለነው። ስለ አስቤዛ አናቅም፣ ስለ ወጪ አናቅም፣ ስለ ገቢ እንጂ ስለ ወጪ አናቅም ማለት ነው። ስለዚህ ይህንን በተመለከተ ዩቲዩብ በደንብ አድርጎ እርግጥ አድርጎ ከፍሎኛል ማለት ነው። እንዲሁም በዚህ አጋጣሚ ብዙ ምቀኛ አሉ ማለት ነው። ያ ማለት የማያውቃችሁ ሰው አይመቀኛችሁ፣ የሚያውቃችሁ ነው። ዎ ዩቲዩብም ከፈለሽ፣ ዎ በቃ ብላችሁ ለምትቃጠሉ ከፍሎኛል። ምንም ማድረግ አይቻልም። ከፈለኝ። ይህ ጎግል ነው። ጎግል ለመክፈሉ ደግሞ ማለት ነው እዚህ ጋር ደረሰኙን አስቀምጥላችኋለሁ። ደረሰኙን በደንብ አስቀምጥላችኋለሁ ማለት ነው፣ እንዴት እንደከፈለኝ ስላሞላሉ። ምናልባት እዚህ አንቺ ሳውዲ ቁጭ ብለሽ እንዴት በኢትዮጵያ ከፈለሽ ልትሉ ትችላላችሁ። እኔ ለምሳሌ ወንድሜን ነው ሙሉ ለሙሉ የወንድሜን ስም ነው ያደረኩት። የዩቲዩብ ስም ሌላ ነው። የአድሰንስ ላይ ሙሉ ግብር፣ ታክስ፣ ሁሉ ነገር የወንድሜን ስም፣ የወንድሜን ቁጥር፣ የወንድሜን የባንክ account ነው ያስገባው ማለት ነው። ያ ማለት እኔ በፈለግኩ ሰዓት መከንሰዬ የምፈልገውን ደግሞ ሌላ account ማስገባት ስለሚቻል ብቻና ብቻ እንጂ ያኔ የሌላ ሰው ቁጥር ሙሉ አለለም ነበረ። ለመሰላችሁ እንደገና ለምሳሌ እኔ ኢትዮጵያ ብገባ በራሴ ስም normal የፓስፖርቴ ወይም የመታወቂያ ስም ወይም የባንክ book ኤ ስም ባለው ያንን ማስገባት እችላለሁ። እንደገና edit የሚባል ነገር አለ ዩቲዩብ ላይ። ዩቲዩብ ደግሞ ከዩቲዩብ ተማን እንማራለን ከማን ለምትሉት ብዙ እህቶቻችን ግልጽ ሆነው የሚያስተምሩ እህቶቻችን አሉ። እነሱን ትጠይቃላችሁ። ለምሳሌ አቡጊዳ፣ ኢትዮ ጀነራል፣ በጣም ከሁሉም በላይ አቡጊዳ ደውላችሁ ብትጠይቁት እርግጠኛ 100% ተማምኜ የምነግራችሁ ያስረዳችኋል። ማነሽ፣ ከየት ነሽ፣ ወዴት ነሽ ብሎ አይጠይቅም። እህቶቼ እንዳትሸወዱ፣ ዩቲዩብ ክፈቱ። በተለይ ቲክቶክ ላይ የምትጨፍሩ እህቶች ዩቲዩብ ላይ ጨፍሩ። Copy link እንዳይዛችሁ ሙዚቃውን silent ታደርጉታላችሁ ዩቲዩብ ላይ ማለት ነው። እናንተ ግን በሙዚቃው አስነኩት። አበደች እያለ የኛ ሰው ይመጣል፣ በ comment ይመጣል፣ በ like አበደ፣ ቀጣይ part ሆ ሆ ሆ እያለ ያፈምሳችኋል። ስለዚህ ዩቲዩብ ክፈቱ። ቢያንስ 5,000 ብር በወር ብተከፋይ ብትሆኝ ናአማ ነው። እሺ፣ ግን like እያደረጋችሁ ነው፣ share እያደረጋችሁ ነው፣ comment እያደረጋችሁ ነው። ዝም ብላችሁ ወይስ ዝም ብላችሁ እያዳመጣችሁ ነው? እርግጠኛ ነኝ የኔ ቤተሰቡ የምትወዱኝ የምታደንቁኝ like፣ share፣ subscribe፣ comment እያደረጋችሁ ነው። ሌሎቻችሁ የምጠሉኝን አይመለከትም። የምጠሉኝን ነው ተቃጠሉ፣ ምንም ችግር የለም። ዛሬም አለው፣ ድሮም የት ትደርሳለህ ተብዬ ነበር። ዛሬም ይኸው አለው። الحمد لله رب العالمين። ደግሞ በ comment ስር ስለ እኔ ምናልባት ስለ እኔ background ማንም ሰው አያውቅም። የእናቴ ልጅ አያውቅም። ስለ እኔ ህይወት ታሪክ ማለት ነው። የምታወቀው ሳቂታ፣ ተጫዋች እንዲሁም ደስተኛ እንደሆንኩ ነው የሚታወቀው። ግን ከጀርባዬ background ኤ እኔና አላህ የምናውቀው፣ የትዳር አጋሬም አያውቅም። ለምን መሰላችሁ? ብዙ ጊዜ አንዳንድ ሰዎች ካልባሌ ወይም ደግሞ ጓደኛ አገኘን ብለው background ኣቸው ገልበጥ አድርገው ይነግራሉ። የዘመኑ ሰው ያው እንደሚታወቀው ፌስታል ነውና በተቀደደ ወይም በተበጨረቀ ቁጥር ያንን የዛን background እንዴ እኔ አውቃት የለም፣ እኔ አውቀው የለም፣ እንዲህ እኮ ነው፣ እንዲህ እኮ ናት የሚባል ነገር አለ። ታውት፣ ያንን በሌላ ሙሉ ይዤላችሁ እመጣለሁ ታሪኬን ማለት ነው። ግን ታሪኬን እንኳን አይደለም በቃሌ ስናገረው ማስታወሻ ላይ ስጽፈው አይኔ በእንባ ይሸፈናል። ይህንን አሳልፈሻል፣ ይህንን አድርገሻል ብዬ ራሴን እጠይቀዋለሁ። ለማንኛውም like፣ share፣ subscribe አድርጉ። በእውነት ዩቲዩቤ 10,000 ከገባ ማጌን ጨርቄን አልልም። ወደ እናት ሀገሬ ነው የማመራው፣ ወደ ልጆቼ ጋር። ለምን እንደምትሉ ታውቃላችሁ? እኔ ያለ እናት ነው ያደግኩት። ልጆችንም ደግሞ ፈረድኩባቸው ያለ እናት ያለ አባት እንዲያድጉ። ያመኛል። በእውነት ነው የምላችሁ። እንደዚህ ያሉ ነገሮችን ሳወራ ከዚህ የሚወጣው እንባ ምናልባት የደረሰባችሁ ልታውቁት ትችላላችሁ። በጣም ያማል። ሿ ብሎ የሚወርድ እንባ ጥሩ ነው። ለማንኛውም ምክሬ ዛሬ ዩቲዩብ ክፈቱ ነው። ያው ጨዋታን ጨዋታ ያነሰዋል በሚለው ነው። Like፣ share፣ subscribe፣ comment እያደረጋችሁ ዩቲዩብን አበረታቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ ላላ ብዬ፣ እናንተም ላላ ብላችሁ ውደዱ። ያጠፋሁት ነገር ካለ በ comment ስር ይህንን አስተካክሊ፣ ይህንን ስሪ፣ ይህንን አትስሪ በሉ። ምክራችሁን ወላሂ ይቀበላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።